ኃላፊ ወይዘሮ ሳምራዊት ሚያው እባላለሁ። የዛሬው የበጎ አድራጎት አረም በሴት አደረጃጀት ወደ ዛሬ አሁን የተሳተፉ ወደ 28 ሴቶች የተሳተፉ። ከዚህ በፊትም በተለይ በስንቅ ዝግጅት ሴቶች ግንባር ከመጀመሪያው ጀምሮ ከጥቅምት 24 ጀምሮ የዳቦ ቆሎ ዝግጅት፣ የኩኪስ፣ የተለያዩ አደረጃጀቶች ሲሰሩ የቆዩ ሴቶች ናቸው። አረም አረም ብቻ አይደለም፣ አቅመ ደካማን እየለዩ ቤታቸው ድረስ እየገቡ አይዞህ ቡና ለሚያስፈልጋቸው ቡና፣ የልብስ ማጠቢያ ያላቸው ሳሙና፣ የጧሪ ጠዋሪ የሌላቸው አይዟችሁ እያሉ አልባሳት በማሰባሰብ በተለያየ ነገር ሲደግፉ የቆዩ ሴቶች ነው የኛ አደረጃጀቶች ማለት ነው። ይሄ በአብዛኛው የሴት ማህበር ነው። ሴት ማህበሩ በጣም functional የሆኑ ማንም መሪ ሳይፈልጉ ራሳቸው መሪ ሆነው መሪና ተመሪያቸውን አውቀው አደረጃጀት እየሰሩ ያሉ። ይሄ ብቻ አይደለም። በክረምት በጎ አድራጎት ለምሳሌ በዚህ ቀበሌ ሶስት ቤቶችን በአዲስ የሰራንበት፣ አራት ቤቶች ጥገና የተጠገነበት ነው። ይሄ ሲጠገን ይሄ ቤትም ሲሰራ ግን የዚህ ሴት አደረጃጀት ነው። ቆርቆሮ በማሰባሰብ፣ እንጨት በማሰባሰብ፣ እንጨት መቁረጥ የሚችሉት እየቆረጡ፣ መለመን የሚችሉ እየለመኑ፣ አልጋ ላይ የዋሉ ሴቶችን እየገቡ እያዩ እየደገፉ ያሉበት ሁኔታ ነው። አሁንም ቢሆን ለቀጣይነት በተለይ የዘማች ሚስትን ማለት ነው፣ የጁንታ የትርፍራፊ ጁንታ አፈር ዱሜ በልቶ ተነስቶ አሁንም እሱ አፈር እስኪገባ ድረስ ማለት ነው የዘማች ሚስትን በየቀበሌው ለይተናል። ወደ አራት ሴቶች ድጋፍ አድርገናል። አሁን ብር በሴት አደረጃጀት ብር እየሰበሰብን ማለት ነው። ቡና እየገዛን፣ ሳሙና እየገዛን፣ ምንም ደግሞ ሳያስፈልጋቸው አይዟችሁ የሚባሉ ደግሞ ማለት ነው፣ ምንም አንፈልግም አይዟችሁ እንድትሉ ነው የምንፈልግ የሚሉ እነሱም ቤታቸው ድረስ ልጆቻቸውን ቤተሰቦቻቸውን አይዟችሁ እያልንበት ቦታው ድረስ even ወልቃይት ድረስ መሄድ የሚፈልጉ ሴቶች አሉ። ከወረዳው አስተዳደር ምክር ቤት ጋር ተነጋግረን ቢያንስ እንኳን የሞላውን ሴት ባንወስዳቸው መሪ መሪ የሆኑ የተወሰኑ ሴቶች ይዘን ቦታው ድረስ ማሳየት፣ ምክንያቱም ይሄ ስንቅ የሚያዘጋጁ ለእነሱ ተግባር እንደሚውል እንዲያዩት ማለት ነው። ይኸውን የሚለፉት ይሄ ውጤት ይሄ አረም የሚያርሙት ለምሳሌ ሙላት ግንባር ላይ ነው ያለ። ዛሬ ደስተኛ ነው እሱ፣ ህይወቱን ቢሰዋ ምንም አይሰማውም። ምክንያት ቀሪ ያለው ቤት ያለው ሚስቱ ተደስታለች፣ ልጆቹ ተደስተዋል፣ ማሳው ታርሞለታል። ነገም ደግሞ እስከ መከወን ድረስ እንደሚከውኑ ባለሙሉ ተስፋ ነኝ እኔ በሴቶች ማለት ነው። ይሄ ብቻ አይደለም። አሁንም ቢሆን ቀጣይ ቤታቸው ድረስ እየሄድን ማለት ነው። እኔም ባለሁበት የበጎ አድራጎት ተግባር በየቀበሌው አሰማርተናል። ፎካሎች አሉ፣ የኔ ተቋም ባለሙያዎችም አሉ። አብሮ ተሰማርተው በቅንጅት ስራው እንደሚሰራ ማለት ነው። በጎ አድራጎት ስናከናውን አብረን በቅንጅት ነው። የልማትንም የመንግስትንም የወቅታዊ ተግባርን ሁሉም በቅንጅት ነው። የማንም የማንም ባለቤት የምንገፋፋው ሳይሆን የሁላችን ተግባር እንደሆነ አብረን ተቀናጅተን እየሰራ ነው ያለ ስራ ነው። ቀጣይም ከዚህ በበለጠ በእርግጠኛ ለይተው ያዟቸዋል። ፕሮግራም እየተያዘ ማለት ነው። በሶስት ቀጠና ተከፍሏል። ሳንጃ አረም የሚታረም ምንሾች ከተማ ላይ በሶስት ቀጠና፣ ቀበሌ ላይም ቢሆን አመራር ያለበትም አመራሩ፣ የኛ focal ያለበት focal ሴት አደረጃጀትም ጠንካራ ሴት አደረጃጀት በሴት አደረጃጀት አረሙ ሴቶች የሌሉበት አረም የለም። በነገራችን ላይ ማለት ነው አብዛኛው የዘማች እርሻ አብዛኛው ሴቶች የሌሉበት የለም። እልል በማለት ሆታ ጠላ በማቅረብ በተለያየ ነገር እያደመቁ እያሳረሙ እንዳለ መያዝ አለበት። አሁንም ቀጣይ የእንትናን ለይተን የአማራ ፀሐይ ተለይቷል። የማን ነው የሚባል የሊጋባው ወንድም የሱም ተለይቷል። እነሱ በዚህ ቀጠና በዚህ ማሆ ቀጠና እነሱንም በፕሮግራም እየለየን እንደምንል የስንቅ ዝግጅታችንም ይኸው ትላንትና ለምሳሌ 15 ኩንታል ዱቄት ስናስረክብ ይሄ ሴት ነው ያበጠረው አብሮ ማለት ነው አስረክበን አሁንም ወደ 10 ምናምን ኩንታል አለ ወፍጮ ላይ። ይሄንም የሴቶች ነው በበላይነት በማስፈጨት፣ በማስተባበር፣ እህል በመሰብሰብ፣ ገንዘብ በመሰብሰብ፣ አይዟችሁ በማለት በማጣት ምንም ባይኖራችሁ እንኳን አይዟችሁ ማለት ትልቅ ነገር ስለሆነ ይሄን እየሰሩ ያሉ ሴቶች ነው ያሉና ቀጣይ ማጠናክረን የበጎ አድራጎት ተግባር በዚህ የሚቆም አይደለም። በክረምቱም በበጋውም ተጠናክሮ መሄድ እንደሆነ መያዝ አለበት። በጋ ላይ ሲሰሩ ቆይተዋል። አሁንም ደግሞ ክረምቱን አጠናክረዋታል። ቀጣይም ደግሞ አጠናክረው እንደሚሰሩት ነው። ይሄ የህልውና ዘመቻ ደግሞ እስከ መጨረሻ ጫፍ ጫፍ እስከሚደርስ ቦታው ድረስ እየሄድን መታገል የሚችሉ ሴቶች እንዳሉ እኔ በግሌ ዛሬ ተረድቻለሁ። እውነት ለመናገር ማለት ነው። አይታችኋል። ቅድም እልል ሲሉ ይሄ ጁንታን እንደዚህ እንዳረሙ ነው የምናርመው። አርመን እስከ ማጥፋት ደረጃ ነው የምንሰራው። አረም ብቻ ማለት እነሱንም እናርማለን በማለት ነውና እኔ በግሌ በተቋሜ ስም በጣም ነው የተደሰትኩት ዛሬ። የእውነት ነው የምላችሁ በሶስት ቦታዎች ሄጃለሁ። ዛሬ ደግሞ የበለጠ ምንም አይነት ወንድ የለም እያየሁ ከሆነ ሴቶች ብቻ ናቸው። ሌላ ሰው ቢኖር ትገፋፋለህ። ወንዶች ቢኖር በእርግጠኝነት ወንዱ ይሄን ሳያርሙ እኛ ይሄን እንዴት አረምን እያልክ ግን ዛሬ ግን መንፈሳዊ ቅናት በሴቶች ብቻ ማለት እየተለየ እኔ ቀበሌውን ማመስገን እፈልጋለሁ። ለእነሱ ብቻ ለይቶ ማሳ ለይቶ እናንተ የምታርሙት፣ ቀጣይ ደግሞ የወንድ አደረጃጀቶች ደግሞ ለብቻ የሚያርሙ ብሎ ለይቶ መስጠቱ ራሱ ትልቅ ነገር ነው። አይተሃል ዙረህ ስታየው እኔ ይሄም በሙሉ ሴት ነው። የሁለት ቀን እርሻ በአንድ ጊዜ ማረስ ማረም ማለት የእውነት እኔ የተሰማኝ ደስታ ከምንም በላይ ሴትነቴን የማደንቅበት፣ ከዚህ በፊት እንኮራባቸዋለሁ፣ ዛሬ እንኮርቼባቸው የእውነት ለመናገር ማለት ነው። ታያለህ ከእጅ ወዳፍ የሆኑ ሴቶች ነው ያሉ፣ ግን ደግሞ ከዚህ የሚበልጠን ነገር የለም በሚል ማለት ነው ወደ አረሙ የገቡ ከኛ እነሱ ዘመቻ ይበልጣሉ። ስለዚህ እኛ ጦማችን ውለን የእነሱን ማሳ ማረም ጠላ ዘርግታ የተለያየ ነገር በቀን ስራ የምትተዳደር ሴት ነው ያለች ከዚህ እውነት ለመናገር ማለት ነው። ግን ይሄ ነው የሚበልጥብን የዘመቻው ነው የሚበልጥብን በሚል ነው እዚህ መጥተው ይሄን እያረሙ ያሉና እኔ በጣም አከብራቸዋለሁ። የሳንጃ ቀበሌ ሴት አደረጃጀቶች 24ቱም ቀበሌ እንደዚህ ናቸው። በነገራችን ላይ ነው function አላቸው ሴቶች ማለት ነው። ዛሬ ደግሞ በግሌ እነ ዳሳሽን እነ ካባ ካሳን ሴት ማህበርና ሴት እነዚህ ሁለቱ ዳሳሽ የታች አርማጭሆ ወረዳ ሴቶች ማህበር ሰብሳቢ ናት። የካባም ገንዘብ ያዥ ናት።
በቃ እነሱ የሚመሩት ነው። ይሄን ሴት አሁን እነሱ የእውነት ለመናገር ማለት ነው። እና በደንብ ተጠናክራችሁ እኛ ከጎናችሁ ነው ያለነ። ቀጣይ የሆነ ነገር ካለ እነሱ ከጎናችሁ ነው፣ እውነት ለመናገር ማለት ነው። እኛ ሰዋችን እየለየን ነው ያለ የእውነት ለመናገር የእኛን ማለት ነው። አንዳንዱ አሽቀንጥሮ ሚያይ ያለ ስንት አልባልቶ ይሄን አላሉባልታ የሚበገር ሴት አለ የሚሳንጃ ሴት እውነት ለመናገር ማለት ነው። ጸጉረ ልዩ ልውጥ ሰው ሲያዩ ጥቆማ በመስጠት እየያዙ ማለት ነው። አበባል ጋር የሚያከራዩ ሴቶች ግን መታወቂያ ሳይዙ መታወቂያ የሌለውን ሰው ፖሊስ ጣቢያ በመውሰድ በቃ የካባ በቀደም ይዛ ሄዳለች እውነት ለመናገር ማለት ነው። እንዲህ እያደረጉ የሚሰሩ ሴቶች ነው ያሉና እኔ ቀጣይ በርቱ፣ ከጎናችሁ ነኝ። እኔ መቀጣይነት መኖር አለበት የሚለው ነገር አለ። እንዲያው ደስታዋን ደግሞ ከኔ የበለጠ ደግሞ የሙላት ሚስት ደግሞ የተሰማትን ደስታ በዛው በገል ይሄ ሴት ማህበር ሴት አደረጃጀት ያደረገለት አስተዋጽኦ እሷም ቢሆን ማለት ነው ከኔ የጠግነኝና ማለት ነው ደስታዋን ብገልጽ እውነት ለመናገር ማለት ነው። ባለቤቷም እሷ ስላለ እሱ ለእሱ ማስደሰት ስላለባት ማለት ነው እንዴት እንደታረመላት። ቀጣይም ይሄ ድሮ ለባባ የሚባል አለ ባህላችን፣ ለበባውም ይሄ የሴት አደረጃጀት ከዚህ በኋላ ማለት ነው ለበባውም ሲወጣ የኛ ሴት አደረጃጀት እንደሚያርሙ እኔም ባለሁበት ማለት ነው።
ካባነሽ ካሳ ነው መባል። እንግዲህ የጠላት ሊደመስሱ የሄዱትን ያህል እኛ ደግሞ ለምንሾቻችን አረሞ ባለው እስከሚደመሰስ እስከሚያበቁ ድረስ እኛ አለን። አሁንም ደግሞ ተሙላቴ ብርሃን እርሻ ነው የምናርም ያለነ። አሁንም የምንሻውን በሙሉ እናርማለን። ጠላት እስከሚደመሰስ ድረስ እናጠናክራለን። ሴቶችን ይዘን እናርማለን። ችግር የለም።